ሰላም ቤተሰቦች፣ ለጀማሪ የ Lollipop ተጠቃሚዎች ወይንም ይህንን application ለመጀመር ላሰቡ እንደ መግቢያ መነሻ ሀሳብ ለመስጠት እፈልጋለሁ። እንግዲህ ወደዚህ application ከመጣን በኋላ ሁላችንም እዚህ የመጀመሪያው ገጽ ላይ እንደመጣን የምናገኘው በዚህ መልኩ ሊሆን ይችላል። በመጀመሪያ ደረጃ ከላይ የ profile picture ኣችንን እንደምንመለከተው የ profile picture ኡንና ስማችንን ማስተካከል ብንፈልግ የ profile picture ኣችንን እንጫነዋለን። በመቀጠልም ከላይ እንደምትመለከቱት የ edit ምልክት አለ። ያንን የ edit ምልክት በመጫን የ profile picture ኣችንን ለመቀየር ብንፈልግ መቀየር እንችላለን። ከታች edit image የሚለውን ስንጫነው ወይንም የ profile picture ኣችንን direct ወደ አልበም ይወስደናል። የምትፈልጉትን ፎቶግራፍ መቀየር ትችላላችሁ። ለምሳሌ ይህንን ፎቶግራፍ ብመርጥ ይህንን picture በማስተካከል የ check ምልክቱን በመንካት confirm በማድረግ picture ኡን upload ማድረግ እችላለሁ። በመቀጠልም ስሜን edit ማድረግ ብፈልግ እንዲሁ በተመሳሳይ መልኩ edit የምትለዋን በመንካት ስሜን በፈለግኩት መልኩ መቀየርና save ማድረግ እችላለሁ። በመጀመሪያ ልናውቀው የሚገባ ይህ ነው። በመቀጠልም ወደኋላ እንመለሳለን። ከ profile ኣችን እና ከስማችን በታች የዚህ application ላይ መለያ ID ያችን እዛ ጋ አለ። ያንን ID save አድርገን ልንይዘው ይገባል። ከዛ በመቀጠል እንድታውቁት የምፈልገው ከላይ የሶስት ሰረዝ ምልክት አለች። ያንን የሶስት ሰረዝ ምልክት እንጫነውና እንከፍታለን። እንደምትመለከቱት የ account information አለ፣ authentication አለ፣ language አለ፣ logout የምንልበት አለ። በመጀመሪያ ልናውቀው የሚገባ point ስለ account information ይሆናል። በመሆኑም ያንን እንከፍተዋለን። በመቀጠል እንደምትመለከቱት እዚህ ጋር ሙሉ መረጃ አለ። የ account ኣችን ID አለ፣ የ phone number አለ፣ password አለ፣ ኢሜይል አለ። እንግዲህ ወደዚህ application የመጀመሪያ ቀን ገና join እንዳልን የ phone number ኣችንን እና የኢሜይል ID ያችንን ወይም account ኣችንን bind ማድረግ ይጠበቅብናል። በሆነ አጋጣሚ ይህንን account lose ብናደርገው ተመልሰን login ማለት እንችላለን። ሌላው እዚህ ጋር ልናውቀው የሚገባው ይህ application በተደጋጋሚ ራሱን update እያደረገ ነው። ስለዚህ ተመልሰን login ለማለት የ account number እና የ password number ስለሚያስፈልገን ይህንን page save አድርጋችሁ ማስቀመጥ ይኖርባችኋል። ሌላው እዚህ ጋር ማወቅ የሚገባን የ password ኣችንን update ማድረግ ብንፈልግ በአንድ ወር ውስጥ maximum እስከ ሶስት ጊዜ update ማድረግ እንችላለን። ያንንም ለማድረግ update password የሚለውን ትጫኑትና ወደዚህ ገጽ ከመጣችሁ በኋላ ከላይ እንደምትመለከቱት maximum ማንኛውም ሰው በወር ውስጥ እስከ ሶስት ጊዜ ድረስ password ኡን update ማድረግ ይችላል። ስለሆነም update ለማድረግ መጀመሪያ የ OTP number እንጠይቃለን። ከላይ ባለው ቁጥር የ OTP address ወይም ከላይ ባለው ቁጥር የ OTP number ይመጣላችኋል። ያንን አንዴ confirm ካደረጋችሁ በኋላ የምትፈልጉትን የ password ከታች ታስገባላችሁ። ያንን ከጨረሳችሁ በኋላ submit አድርጋችሁ update ማድረግ ትችላላችሁ። Authentication አለ። Authentication እንግዲህ ቅድም እንደነገርኳችሁ መጀመሪያ ወደዚህ app ላይ join እንዳደረግን አስቀድመን ልንሰራቸው ወይንም ልንተገብራቸው ከሚገቡ ጉዳዮች አንዱ face ኣችንን certified ማድረግ ነው። የፊት አሻራ በመስጠት የኔ application የኔ account certified ሆኗል። የእናንተ certified ካልሆነ ወይንም የ check ምልክቷ ከሌለች ወዲያውኑ የፊት አሻራ በመስጠት certified ማድረግ ይጠበቅባችኋል። ሌላው በዚህ application ላይ በደንብ ከምንጠቀምባቸው መንገዶች አንዱ invite በማድረግ ነው። የተለያዩ ጓደኞቻችንን በተለያየ platform ላይ invite በማድረግ በማምጣት እነዛ ሰዎች ይህንን application የእናንተን link በመጠቀም download አድርገው registration ጨርሰው መጠቀምና daily task ኦችን መስራት ሲጀምሩ daily የምታገኙት point አለ። Maximum ከአንድ ሰው እስከ $10 ድረስ make ማድረግ ትችላላችሁ። እንደምትመለከቱት ለብዙ ሰው invite አድርጌያለሁ። ከእያንዳንዳቸውም በየቀኑ እየተከፈለኝ ነው። ስለዚህ የ application የተሻለ የሚከፍል በመሆኑ ይህንን እድል ተጠቀሙበት። ሌላው በመቀጠል እንድንመለከተው የምፈልገው task center ን ነው። Task center ን በምትከፍቱበት ሰዓት daily ወንዶችም ሆነን ሴቶች ምን መስራት እንዳለብን እዚህ ጋር በግልጽ የሚቀመጥልን አለ። Daily live እንሰራለን፣ ፓርቲ እንቀመጣለን፣ gamble እናደርጋለን፣ invite እናደርጋለን። Gamble በምናደርግበት ሰዓት የምናገኛቸው coin ኦች አሉ። እነዛን ሁሉ በማጠራቀም daily income ኣችንን፣ የ coin መጠናችንን፣ የ point መጠናችንን ማሳደግ እንችላለን። ይህንንም level ኣችንን ለማሳደግ ወይንም withdraw አድርገን ለመጠቀም support ስለሚያደርገን በአግባቡ መስራት ይጠበቅብናል።
የመጀመሪያውን 7 ቀን ላይ በምንሰራበት ሰዓት ለአንድ ሰዓት 5000፣ ለ2 ሰዓት 10,000፣ 2 ሰዓት ላይ በመስራት 10,000፣ በየቀኑ 10,000 point ኦችን እናገኛለን። እንዲሁም በተመሳሳይ ሁኔታ ፓርቲ ላይ ለአንድ ሰዓት በመቀመጥ 200 coin እናገኛለን። Gamble ስናደርግ 500 coin እናገኛለን። 500 እና ከዛ በላይ game ኦችን ስንጫወት እንዲሁ በተመሳሳይ መልኩ ብዙ coin ኦችን እናገኛለን። ሌላው እንግዲህ ቅድም እንደነገርኳችሁ invite በማድረግ በአንድ ሰው እስከ $10፣ maximum እስከ $100 make ማድረግ ትችላላችሁ። ስለዚህ እዚህ ላይ የተጻፉትን እያንዳንዳቸውን እድሎች መስራትና መጠቀም ትችላላችሁ። ሌላው ለእናንተ ማሳየት የምፈልገው ስለ live center ነው። እዚህ ጋር እንግዲህ live center የሚኖራችሁ እዚህ app ላይ መጠቀም እንደጀመራችሁ host ስትሆኑ automatically agency join ስላደረጋችሁ ብቻ የመጀመሪያውን 7 ቀን በየቀኑ አምስት 500 point ታገኛላችሁ። ያንንም daily ሰርታችሁ እንደጨረሳችሁ እዚህ ጋር እየመጣችሁ receive ማድረግ ይጠበቅባችኋል። ሌላው ስለ T points ላሳያችሁ። እዚህ ጋር እንግዲህ withdraw ለማድረግ ይህንን amount እንደምትመለከቱት በዚህ መረጃ መሰረት በ point ስር ሶስት አይነት መረጃዎች አሉ። የመጀመሪያው exchange ማድረግ ነው። ሁለተኛው cash out ማድረግ ነው። ሶስተኛው ይህንን coin ለሌላ ሰው transfer ማድረግ ነው። ሁሉንም እድል መጠቀም ትችላላችሁ። Exchange ለማድረግ 99,000 coin draw ለማድረግ ወይንም exchange ለማድረግ 110,000 point ሊኖረን ይገባል። ወይንም ደግሞ 450,000 coin እንዲኖረን 500,000 point ኦች ሊኖሩን ይገባሉ። ይህንን ካለን ከሁለት አንዱ ባለው አማራጭ withdraw ማድረግ እንችላለን። ሌላው ምንድነው? Cash out withdraw አድርገን ይህንን ወደ ገንዘብ ቀይረን ለመጠቀም 100,000 point በ10 የአሜሪካ ዶላር መቀየር ትችላላችሁ። በተመሳሳይ ሁኔታ 1 ሚሊየን point ካላችሁ 100 US ዶላር withdraw አድርጋችሁ መጠቀም ትችላላችሁ። ሌላው ምንድነው? Transfer ማድረግ ከፈለጋችሁ እዚህ ጋር የ coin seller ID ያችሁን ወይንም ደግሞ የ agency ID በማስገባት የምትፈልጉትን amount በማስገባት እንዲሁ transfer ማድረግ ይቻላል። በአጠቃላይ በዚህ app ላይ በ Lollipop ላይ ብዙ ሰርተን ልንጠቀምባቸው የምንችልባቸው በጣም ዘርፈ ብዙ መንገዶች አሉ። ልክ እንደ ፖፖ ሁሉ ሎሊፖፕም ይከፍላል። ሎሊፖፕም ከፖፖ ለየት የሚያደርገው ለወንድም ለሴትም በተመሳሳይ መልኩ ብዙ ይከፍላል። ጥሩ procedure አለው። Agent በመሆን፣ BD agent በመሆን ራሳችሁን እስከምትፈልጉት level ከፍታ ድረስ ማሳደግ ትችላላችሁ። ከዚህ ቀጥሎ በሚኖረን ቪዲዮ ላይ ስለ level ኣችሁን እንዴት ማሳደግ እንዳለባችሁ፣ ስለ rich level፣ ስለ charm level በደንብ in detail አብረን እንመለከታለን። እስከዛው ድረስ ቸር እንሰንብት። አመሰግናለሁ። ለእኔ ቻናል አዲስ የሆናችሁ ይህንን channel subscribe በማድረግ እንዲሁም ቤተሰብ የሆናችሁ like፣ share፣ comment በማድረግ support እንድታደርጉን እጠይቃለሁ። በዚህ ቪዲዮ ላይ ማንኛውም አይነት ሀሳብ፣ ጥያቄ ካላችሁ በ comment section ስር ልታስቀምጡልኝ ትችላላችሁ። ስለነበራችሁ ጊዜ አመሰግናለሁ። ዜና በሻ ነኝ። አመሰግናለሁ።